الرحمن الرحيم. الحمد لله العظيم الإحسان، واسع الفضل والجود والامتنان. أحمده سبحانه وتعالى جزيل نعمه ووافر فضله وكريم عطائه، وأشهد أن لا إله إلا الله الحق المبين، وأشهد أن محمدا عبده ورسوله الداعي إلى صراط الله المستقيم، صلى الله عليه وعلى آله وصحبه أجمعين، أما بعد. إن شاء الله የአላህ ስብሓነሁ ወተዓላ ፍቃድ ከሆነ አልጊባ ሐሜትን በተመለከተ ሰፋ ባለ መልኩ አልጊበቱ ተዕሪፉሃ ወአሕካሙሃ ወአንዋዑሃ ወአስባቡሃ ወዑቁባቱሃ ወከፋራቱሃ ወዒላጁሃ ወልወስየቱ ዐንሃ ወከዛሊከ እንዲሁም ማለት ነው አንዳንድ ከዚህ ጋር ተያያዥነት ያላቸው ነጥቦችን የምንዳስስ ይሆናል። ይህ ሐሜት የሚባለው ነገር በጣም የተሰራጨ የተንሰራፋ በሙስሊሞች መካከል እየተዛመተ ሐታ ፈረቀት አልአሕባ ሁለት ተወዳጅ የሆኑ ወንድምና እህቶች ባልና ሚስት እንዲሁም ጓደኛ የሚበትን የሆነ እስኪበትን ድረስ ማለት ነው። ወዘረዐት ፊ ቁሉብihim ኒራኑል ሐቅድ እንዲሁም ደግሞ ማለት ነው በሙስሊሞች ቀልብ ላይ ይህ ሐሜት የሚባለው ነገር የምቀኝነት እሳት እስኪፈጥር ድረስ። ከዚህ አንጻር የተወሰኑ የሰበሰብኳቸው የቁርአን የሐዲስ እንዲሁም ደግሞ የሰለፎች አቋም በዚህ ዙሪያ ሰፋ ባለ መልኩ የምናይ ይሆናል ማለት ነው። እንደ መጀመሪያ ማ ተዕሪፉ ልጊባ አው ማ ሁወ ልጊባ፣ ጊባ ብሎ ማለት ሐሜት ብሎ ማለት ምን ማለት ነው? ሐሜት ከባድ ወንጀል ከመሆኑም ጋር አልጊባ ሚን ከባኢር ዙኑብ ነው፣ ከባባድ ከሆኑ ወንጀሎች ውስጥ አንዱ ነው። እንዲሁም ደግሞ አነሁ ሙተዓለቅ ነው ቢዑቁቅ ልዕባድ በባሮች መብት ከባሮች ጋር የተያያዘ ነው። ስለዚህ ከዚህ ጋር የተያያዘ ስለሆነ እያንዳንዱ ነገር አበጥሮ ማወቅ ወሳኝ ይሆናል። ጊባ ማለት ምን ማለት ነው? አልጊበቱ ሐሜት ብሎ ማለት هي ذكرك أخاك بما يكره አንድን ወንድምህ ወይም ደግሞ አንድን እህትሽን በምጠላው ነገር ወይም ደግሞ በሚጠላው ነገር ማውሳት ማለት ነው። በሌለበት በሚጠላው ነገር ያ የሚጠላው ነገር በሱ ላይ ያለም ቢሆን በዚህ ነገር ላይ አንስቶ ስለሱ ማውራት ጊባ ይባላል። በዚህ ትርጉም ላይ ከመልእክተኛው ዓለይሂ ሰላቱ ወሰላም የመጣ እንዲያቸውን ያስተምራሉ። መልእክተኛው ዓለይሂ ሰላቱ ወሰላም አተድሩነ መልጊባ፣ ጊባ ሐሜት ማለት ምን እንደሆነ ያሳውቋቸው ፈልገው ምን አሏቸው? ሐሜት ማለት ምን እንደሆነ ታውቃላችሁ እንዲህ አሏቸው። ቃሉ አላሁ ወረሱሉሁ አዕለም፣ እንዲነግሯቸው ስለፈለጉ አላህና መልእክተኛው ያውቃሉ አልናቸው ይላሉ ሰሓቦች። ቃለ መልእክተኛው ምን አሉ? ዚክሩከ አኻከ ቢማ የክረህ፣ ጊባ ሐሜት ብሎ ማለት ወንድምህን በሚጠላው ነገር ማውሳትህ ነው አሉ። የዚህን ጊዜ ቂለ ያ ረሱላላህ እንዲህ ተብለው ተጠየቁ። አፈረአይተ ኢን ካነ ፊ አኺ ማ አቁል፣ ምናገረው ነገር ስሙን አንስቼ በሌለበት ማወራው ነገር በሱ ላይ ያለ ነገር ቢሆንስ፣ ውሸት ባይሆን ማለት ነው። ውሸት ባይሆን በሱ ላይ ያለ ነውር የሚጠላው ነገር ሆኖ ያለበት ነገር ሆኖ ያን ነገር በሌለበት ብናገርስ ይሄም ጊባ ይባላል ወይ እዚህ ውስጥ ይገባል ወይ አላቸው ተባሉ መልእክተኛው ዓለይሂ ሰላቱ ወሰላም። ቃለ ምን አሉ? إن كان فيه ما تقول فقد اغتبته፣ አማኸው የሚባለው እኮ ያለበት ነገር ቢሆንም እንኳ ያ ነገር የሚጠላው ነገር በሌለበት ለሌላ ሰው የምታወሳና የምታወራ ከሆነ ያ ነው ጊባ የሚባለው አሉ። ያለበት ነገር ቢሆን ነው ያለበት ነገር ነው ያ ነገር ጊባ የሚባለው አሉ። وإن لم يكن فيه فقد بهته፣ ከሌለበትማ የሌለበት እሱ ላይ የሌለ ነገር በሌለበት ለሌላ ሰው የምትናገርና ስሙን አንስተህ የምትል ከሆነማ ይሄማ ጭነህበታል፣ ቀጥፈህበታል። ቅጥፈት ነው የሚባለው ከዚህ ከፍ ያለ ነው አሉ።
ስለዚህ አንዳንዴ ጊባ የሚባለው ነገር concept ኡ ካለመረዳት ምናልባት አንዳንዴ በሰዎች ላይ ያለ ነገር መጥፎም ቢሆን ማለት ነው ስላወራን ጊባ ማይመስለን ብዙዎች አለን። ነገር ግን ነገሩ እንደዛ አይደለም። ሰውየው ላይ ያለ ነገር ቢሆን እንዲወሳበት፣ በዛ ነገር እንዲነወር፣ በዛ ነገር ላይ ሰዎች ፊት እንዲወሳበት አይፈልግም ያ ነገር። አንተ ግን ያ ነገር ስላለበት ብለህ በሌለበት ለሌላ ሰው ያንን ነገር እንትን ምትል ከሆነ ይህ ነው ጊባ የሚባለው ብሎ መልእክተኛው ዓለይሂ ሰላቱ ወሰላም ተናገሩ። የሌለበት ከሆነ ቡህታን ይባላል፣ ቅጥፈት ነው፣ ቀጥፈህበታል አሉ። ጠይብ፣ ስለዚህ ጊባ ማለት ባጭሩ ذكرك أخاك بما يكره كما فسره نبينا محمد صلى الله عليه وسلم መልእክተኛው እንደፈሰሩት ይሄ ነው። በቃ ወንድምህን በሌለበት፣ እህትሽን ያኔ በሌለበት በሌለችበት ስለሷ ያለባትን የሆነ ነውር ማትፈልገውን ነገር አንስቶ ማውራትና በዛ ነገር ላይ መሳለቅ፣ በዛ ነገር ላይ መቀለድ ምን ይባላል? ጊባ ተብሎ ይጠራል ማለት ነው። ባጭሩ ይሄ ነው ማስታወቂያው። ሕክሙ ምንድነው? ጊባ ሸሪዓዊ ፍርዱ ምንድነው? الغيبة حرام بالكتاب والسنة። ጊባ ሐሜት በቁርአን በሐዲስ እርም መሆኑ መረጃ መጥቷል። የተከለከለ من كبائر الذنوب ያኔ ከባባድ ከሆኑ ወንጀሎች ውስጥ የሚመደብ መሆኑን መጥቷል። አላህ Subhanahu Wa Ta'ala በተከበረ ቁርአን ምን አለ? قال الله سبحانه وتعالى ولا يغتب بعضكم بعضا። ولا يغتب አይማ አለ አላህ Subhanahu Wa Ta'ala። بعضكم ከፊላችሁ፣ بعضا ከፊሉን አይማ፣ ከፊሉን ከፊሉን አይማ፣ ከፊሉን አንዱ ወንድማቸው በሌለበት ስጋውን አይብሉ፣ አያንሱት በመጥፎ በሚጠላው ነገር። ከፊሎች ሴቶች ደግሞ ያኔ እሷ በሌለችበት ስሟን እያነሱ በመጥፎ አያንሷት፣ በምጠላው ነገር ላይ አይሟት። አላህ ወላ የግተብ ባዕዱኩም ባዕዳ፣ ሙስሊሞች ከፊል ከፊላቸውን አይተማሙዋል። ሐሜትን ያቁሙ፣ ይከልክሉ፣ ትእዛዝ ነው። ወላ የግተብ ባዕዱኩም ባዕዳ። አላህ ቀጥሎ ምን አለ? አዩሒቡ አሐዱኩም አን ያእኩለ ለሕመ አኺህ መይተን ፈከሪህቱሙህ። ሱብሓነላህ። ጊባን ከከለከለ በኋላ አላህ Subhanahu Wa Ta'ala የዚህን የሐሜት የጊባን አስቀያሚነትና አጸያፊነት በሚገርም በሚያስጠላ ምሳሌ አላህ Subhanahu Wa Ta'ala ገለጸው። ምን አለ? አዩሒቡ አሐዱኩም ከእናንተ ውስጥ አንደኛችሁ ይወዳል እንጂ አን ያእኩለ ለሕመ አኺህ የወንድሙን ስጋ መብላት፣ አን ያእኩለ ለሕመ አኺህ መይተን ሞቶ ሬሳው አጠገቡ መጥቶለት እስቲ እየነከስክ እየቆረጥክ ብላ ቢባል፣ ሬሳው ያ የሞተው አካሉ መጥቶለት ብላው ቢባል መብላት ይወዳል እንዴ? ይፈልጋል እንዴ? ፈከሪህቱሙ፣ አረ ይሄ ትጠሉታላችሁ፣ የታወቀ ነው፣ ማንም አይወድም። አረ ያ አላህ የሰው ልጅ እንኳን የሰው ልጅን ሬሳ አይደለም የሞተ ስጋውን የሚበላው የተፈቀደለት እንስሳ ሞቶ መብላት አይፈልግም፣ በግት መብላት አይፈልግም። የሚበላውን እንስሳ እኮ ነው የሚበላው በግ፣ የሚያምር በግ ሞቶ ካላረደው በግ ትሆነና ቢላዋ ተሰጥቶት ብላው ቢባል አይበላውም፣ ይጠየፋል በጣም። ታዲያ የሰው ልጅን አክል የሰው ልጅን የወንድምህን ለዛው የወንድምህን ምታቀው ምታቃት ምታቀው የዛን ሰው ስጋ መጥቶላችሁ እስቲ ብሉት ቢባሉ ትበላላችሁ? አላህ ምን ያለ ነው? ትጠሉታላችሁ። ይሄ ነገር ማንም አይወደውም። ይሄ የታወቀ ነው። በተፈጥሮ ማንም አይወደውም። ይሄ فكذلك الغيبة ልክ እንደዚሁ ይሄ ነገር እንደምትጠሉት ያንን ወንድማችሁ አጠገባችሁ መጥቶ ብሉት ብትባሉ እንደማትበሉት የሱንም ስም ደግሞ በሌለበት እንዲህ ማጥፋቱ ደግሞ እንደዚሁ ተጠየፉት እያለ ነው አላህ Subhanahu Wa Ta'ala። ልክ እንደዚሁ ጥሉት፣ ስጋውን ሞቶ እንደማትበሉት በህይወትም እያለ በሌለበት በሐሜት ስሙን አታንሱ። ልክ እንደዛ ሞቶ ስጋውን እንደምትጠሉ እንደዛ ጥሉት፣ ራቁት እያለ ነው አላህ Subhanahu Wa Ta'ala። አላህ ሐቂቃ የጊባ የሐሜት ቁብሕነት አስቀያሚነት ሌላ ምንም ባይመጣ ይሄ በቂ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ በምን እንደመሰለው እዩ፣ በምን እንደመሰለው ሐቂቃ እንደው እንኳን ሊበላ የሞተን ሰው ስጋ የወንድም ስጋ እንኳን ልበላው ስታስበው ይሰቀጥጣል። እንዴት ይሄ ነገር ትላለህ? ግን አላህ ይህን ነገር በዚህ አገናኘው። ቃል አብዱላህ ኢብኑ ዐባስ ረዲየላሁ ዐንሁ፣ አብዱላህ ኢብኑ ዐባስ ምን አለ? ሐረመ አላሁ አን ዩግታበ አልሙእሚን ቢሸይእን ከማ ሐረመ አልመይተ። አላህ ሙእሚንን በሆነ ነገር በሌለበት ማማት ከለከለ። ልክ የሞተ ያ አካሉ መብላት ያኒ የሞተን አካል መብላት እንደከለከለ ሁሉ፣ ሙታንን መብላት እንደከለከለ ሁሉ፣ ሙታንን መብላት እንደከለከለ ሁሉ ሙስሊምንም በሆነ ነገር ላይ ስሙ ማንሳትና ማማት በመጥፎ ነገር አላህ ከለከለ ብሎ ተናገረ አብዱላህ ኢብኑ ዐባስ ረዲየላሁ ዐንሁ። ይህ ከቁርአን ነው። ወአማ ሱና ከመልእክተኛው ዓለይሂ ሰላቱ ወሰላም ሐዲስ ደግሞ ስንመለከት روى مسلم عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا تحاسدوا ولا تناجشوا ولا تباغضوا ولا تدابروا ولا يبع بعضكم على بيع بعض وكونوا عباد الله إخوانا المسلم أخو المسلم لا يظلمه ولا يخذله ولا يحقره التقوى هاهنا يشير إلى صدره ثلاث مرات بحسب امرئ من الشر أن يحقر أخاه المسلم كل المسلم على المسلم حرام دمه وماله وعرضه። መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ጠቅለል ባለ መልኩ ሙስሊሞች እርስ በራሳቸው አንዱ በአንዱ ላይ ሊጠብቁ የሚገባን ሐቅ ተናገሩ። ምን አሉ? ላ ተሐሰዱ፣ አትመቀኛኙ፣ ምቀኝነትን ተዉ። ከፊላችሁ በከፊሉ ላይ ምቀኛ አይሁን። ምቀኝነት ሐሰድ ብሎ ማለት በሆነ ሰው የምታየው ኒዕማ ጸጋ አንተ ያቃጥላል፣ ያንገበግብሃል። እንዲወገድ ትፈልጋለህ፣ እንዲወገድ ደግሞ የሆነ የሆነ ነገር ታደርጋለህ። ይሄ ምን ይባላል? ሐሰድ ምቀኝነት ይባላል። ሐሰድ ምቀኝነት ደግሞ ልክ እሳት ጭድን እሳት እንጨትን እንደሚበላው መልካም ስራ እንደዚህ ይበላል። ወንድም ላይ የምታየው ኒዕማ፣ አላህ የሰጠው ኒዕማ፣ አላህ የሰጠው ጸጋ ስታየው አይንህ ይቀላል፣ ውስጥህ ይቃጠላል። ለምን ትላለህ? ይሄ ምቀኝነት ይባላል። ከዛ በኋላ ያ ያየኸውን ኒዕማ እንዲወገድ ትፈልጋለህ። አላህ ቢያነሳበት ትላለህ። በሱ ስታየው አትወድም። ከዛ በኋላ የተለያየ ነገር ታደርጋለህ እሱን እንዲወገድበት ማለት ነው። ይሄ ምቀኝነት ይባላል። ግን አላህ ለሱ የሰጠው ኒዕማ አላህ ጸጋ ሰጥቶታል። ከዛ ምን አለ አላህን እንዲሰጥህ ልክ ለሱ እንደሰጠው ለሱ እንደቸረው አላህ ለአንተም እንዲሰጥህ መመኘት ይሄ ምቀኝነት አይባልም። ዱዓ ማድረግ ማለት ነው። ግን ይሄ ምቀኝነት የሚባለው የሱ ኒዕማ እንዲወገድ ምቾት የማይሰጥህ ከሆነ ለሱ የሰጠው በዒልም ሊሆን ይችላል፣ በሀብት ሊሆን ይችላል፣ አላህ በተለያየ ነገር በጤና ሊሆን ይችላል፣ በብዙ ነገር ባሮቹን ባሮቹን ያበላለጣል። አንዱ ይሰጣል፣ አንዱ ይከለክላል። ልክ ሲሰጠው አንተ ለምን ምትል ከሆነ ይሄ አንደኛ ቀዳ ቀደርንም መጻረር ነው። አላህ ፈልጎ ወስኖ ሰጥቶታል፣ ወይ ሊፈትነው ወይ ወዶት። አንተ ለምን ምትል ከሆነ አላህ ለሰጠው ነገር የአላህን ውሳኔ የተቃረንክ ነው። ስለዚህ ለዛ ስለሆነ የአላህ መልእክተኛ ምን አሉ? ላ ተሐሰዱ፣ አትመቀኛኙ አሉ። ወላ ተናጀሹ፣ አትቦጫጨቁ። ያኒ ቢማዕና ተናጁሽ ብሎ ማለት የሆነ ሰው ምሳሌ የሆነ ዕቃ ሊገዛ ሱቅ ይመጣል። አንተ ያንን ዕቃ ፈልገኸው ወይም ደግሞ ባለ ሱቁን ለመጥቀም ፈልገህ ያኛው ምሳሌ 100 ብር ሊገዛው እየተነጋገረ እያለ ወይ ይሄ ዕቃ እኮ በጣም ምርጥ ዕቃ ነው፣ በቃ እንካ 150 ብር ብለህ አውቀህ ሰውየው ያኛው ብርን ጨምሮ እንዲሰጥ ብር ያኔ ገዢው አካል ለባለ ሱቁ እንዲጠቅም ብዙ ብር እንዲያወጣ ብዙ ወጪ እንዲያወጣ አንተ መጥተህ ታጫርትበታለህ። ያ ምን ይባላል? ተናጁሽ ይባላል። አይቻልም። በቃ እየተነጋገረ ነው። አንተ የምትፈልገውም ከሆነ እስኪ ጨርሰው ድረስ ትጠብቃለህ። ከፈለገው ፈልገው በየትኛው ዋጋ ይወስደዋል ገዝቶ ማለት ነው። ካልወሰደው ከዛ በኋላ ነው አንተ ምን የምታደርገው ማናገር የምትችለው። እሱ እየገዛ አንተ መጥተህ ይሄ እኮ እንዲህ ነው ብለህ ወይ እሱ እንዳይገዛው ወይም ደግሞ ማለት ነው ብር እንዲጨምር ባለሱቁ እንዲጠቀም ለማድረግ ወይ ደግሞ አንተ እቃውን ለአንተ ፈልገው እንዲህ ማድረግ አይቻልም። ነብዩ ዓለይሂ ሰላቱ ወሰላም ወላ ተናጀሹ ብለው ከለከሉ። ወላ ተባጋዱ አትጠላሉ፣ እርስ በራሳችሁ ደግሞ እንድትጠላሉ የሚያደርግምን ስራ አትስሩ አሉ። ወላ ተዳበሩ ጀርባ አትሰጣጡ፣ እርስ በራሳችሁ ጀርባ እንድትሰጣጡ የሚያደርግንም ስራ አትስሩ አሉ። ወላ የቢዕ ባዕዱኩም ዐላ በይዕ ባዕድ ከፊላችሁ በከፊሉ ያኔ ንግድ ላይ አይግባ። ከፊሉ እየሸጠ ከፊሉ ላይ መጥቶ አያጫርትበት። ቢማዕና አንዱ እየሸጠ ነው። ከዛ በኋላ አንተ ያ ዕቃ አንተም ዘንድ አለ ምን ትለዋለህ? ለገዢው ትመጣና ስንት ገዛው ይሄ ዕቃ? 100 ብር ገዛው ሲል መልስለት፣ ይሄ እንዴ ይሄ እኮ የቻይና ነው፣ እኔ ጋር የተሻለ ነገር አለ፣ እንደውም ከ100 ብር እቀንስልሃለሁ፣ የተሻለ እኔ ጋር አለ መልስ ብለህ የምትል ከሆነ በሱ ዕቃ ያኔ ሽያጭ ገብተሃል። ሐራም ነው፣ አይቻልም፣ ክልክል ነው። እሱ እየሸጠ ወይም ደግሞ እሱ አንደኛው እየገዛ ነው። ከዛ በኋላ ሲገዛ አንተ ትመጣ ምን ትለዋለህ? ወይም ደግሞ እየሸጥክም ከሆነ ማለት ነው እየሸጠም ወይ ደግሞ በየትኛውም ሁኔታ በዚህ አይነት መልኩ እየገባህ በሁለት ሰዎች ጣልቃ የምትገባ ከሆነ አንዱ እየሸጠ የአንደኛው እንዲፈርስ ወደ አንተ እንዲመጣ ወይም ደግሞ በዛ አይነት መልኩ ያኔ ያንተን እንዲገዛ በዚህ አይነት መልኩ የሚደረግን በአንዱ ግብይት ላይ አንዱ መግባት ከለከሉ ማለት ነው። ከለከሉ። እንግዲህ ሙስሊም በሙስሊም ላይ ያለው ሐቅ ሙስሊም ከሙስሊም ወንድማማች እንደሆኑ ሙስሊም በሙስሊም ማለት በሐቅ መንገድ ላይ መያያዝ እንዳለባቸው ከተናገሩ ላ ያዝሊሙ አይበድለውም፣ ያለ ምንም እንትን መበደል የለበትም አሉ። ከፊሉ ከፊሉ አይበድለውም። ወላ የኽዙሉሁ አያዋርደውም አሉ። ወላ የሕቂሩሁ ዝቅ አድርጎም አይመለከተውም አሉ። አተቅዋ ሃሁና ሶስት ጊዜ ወደ ደረታቸው እያሳዩ ተቅዋ እዚህ ጋር ነው፣ አላህ መፍራት እዚህ ጋር ነው አለው መልእክተኛው ዓለይሂ ሰላቱ ወሰላም። ቢሐስቢ ምርኢን ሚነ ሸሪ አን የሕቂር አኻሁ ልሙስሊም ለአንድ ሰው ከሸር ከመጥፎ ነገር ይበቃዋል ሙስሊም ወንድሙን ዝቅ አድርጎ መመልከቱ የበታች አድርጎ ወይ እንደሱ ስላልተጫማ፣ ወይ እንደሱ ማለት ነው ሀብት ስለሌለው፣ ወይ እንደሱ ስላልሆነ ብቻ በሆነ ባየው ነገር ላይ ማለት ነው። ሚዛኑ ወይ ዱንያዊ ሊሆን ይችላል። በዛ ነገር ላይ አይቶ ምን እሱ የተሻለ የበላይ እንደሆነ አስቦ ሌሎችን ዝቅ አድርጎ የሚመለከት ከሆነ ከሸር ከክፋት ለአንድ ሰው ይሄ በቂ ነው አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ቀጥሎ ምን አሉ መልእክተኛ ዓለይሂ ሰላቱ ወሰላም? ኩሉ ሙስሊም ዐለል ሙስሊም፣ አንዱ ሙስሊም በአንዱ ሙስሊም ላይ ሐራሙን እርም ተደርጓል። ደሙ ያላግባብ ደሙ ሊያፈሰው፣ ወማሉሁ ገንዘቡ ያላግባብ ሊወስድበት ነው፣ ወዕርዱሁ ክብሩንም ደግሞ ያላግባብ ሊነካው ክብሩን ማለት ነው። ስለዚህ ይሄ ሰውን ማማት በክብሩ እየተረማመድክ ነው ማለት ነው። ስለዚህ ይሄ ሐዲስ ቀጥታ ሐሜት የሚል ነገር ባይጠቀስም ይሄ ሐዲስ በአንዱ ሙስሊም ወንድምህ ላይ ክብሩን መንካት፣ በመጥፎ ማንሳት፣ እሱን ማነወር ተከልክሏልና እዚህ ውስጥ ይገባል። ስለዚህ በዚህ ሐዲስ አማካይነት ሐሜት ክልክል ሆኗል ማለት ነው። ሐሜት ክልክል ሆኗል። አይነት አለው ሐሜት ሲባል ወይም ደግሞ ሰዎችን በሌሉበት በሩቅ ስለነሱ ማውሳት አይነት አለው። አንዋዕ አልገይበቲ ሰላሰቱ፣ ሰዎች በሌሉበት ስማቸው ስታወሳ፣ በሌሉበት ያን ነገር ስትናገር ወይም ደግሞ ስትቀበል በሶስት አይነት ይከፈላል ብሎ ሐሰን አልበስሪ ረሒመሁላሁ ተዓላ እንዲህ ብሏል። ቃለ አልሐሰን አልበስሪ ረሒመሁላሁ ተዓላ ዚክሩ ልገይቢ ሰላሰቱ አንዋዕ፣ በሌሉበት በሶስት ነገር ያኔ በሌሉበት ሰዎች በሌሉበት ስለነሱ አንስቶ ማውራት ሶስት አይነት ነው አሉ። በሶስት ይከፈላል አሉ። አንደኛ አልጊባ ሐሜት ያልነው አሁን ያነሳ ነው ማለት ነው። ዚክሩከ አኻከ ቢማ ፊሂ፣ ባለበት ነገር የሚጠላው ያለበትን ነገር ያለበትን በሱ ላይ ያለ ነገር በዲኑ ሊሆን ይችላል፣ በኹሉቁ ሊሆን ይችላል፣ በስነ ምግባሩ በአካሉ ሊሆን ይችላል። የሆነ ነገር አለበት። ያን ነገር አንስተህ በሌለበት በመጥፎ የምታወራበት ከሆነ ከሌላ ጋር ስጋው የምትበላ ከሆነ ይሄ ምን ይባላል? ጊባ ይባላል። ያለበት ነገር አንደኛው ይሄ ነው ጊባ የሚባለው አሉ። ሌላኛው ደግሞ ቡህታን የሚባለው ነው። ሁለተኛው ቡህታን ደግሞ የሚባለው ዚክሩከ አኻከ ቢማ ለይሰ ፊሂ፣ እሱ ላይ በሌለበት ነገር ሱብሃንአላህ፣ እሱ ምንም ባልሰራው ነገር ባላደረገው ነገር በሌለበት ስሙን አንስታችሁ ስሙን በማንሳት የሚያወሩበት ከሆነ ይሄ ምን ይባላል? ከፍ ባለ ደረጃ ምን ቡህታን ይባላል። ቡህታን ቅጥፈት፣ ውሸት ማለት ነው። ባልሰራው ነገር አንደኛ ዋሹበት፣ ሁለተኛ አምተውታል። የመጀመሪያው ጊባ የተባለው ያለበት ነገር ነው፣ ውሸት አይደለም። ያለ ነገር ነው የሚያወሩት ነገር ግን የሚጠላው ያኔ የማይፈልገው ነገር ነው። በሌለበት ነው ያን ያደረጉት፣ በኸይር ሳይሆን በመጥፎ ነው እያነሱ ያሉት። ይሄ ሁለት አይነት ናቸው። ሶስተኛው ኢፍክ የሚባለው ነው። ይሄ ደግሞ ትንሽ ከፍ ይላል። ማ በለገከ ዐንሁ፣ ስለ የደረሰህን ነገር ሱብሃንአላህ፣ ዝም ብሎ በቃ ደርሶ ስለሱ አንዳንዱ እኮ አለ እከሌ እኮ እንዲህ ነው ሲባል በቃ ምንም ይሁን ነገሩ ሳያጣራ ምንድነው የሚባል ነገር ሳይሆን ከዛ ላይ ይዞት ምን ይሆናል እከሌ እንዲህ ነው እከሌ እንዲህ ነው በየሄደበት ይነዛል፣ በየሄደበት ያወራል። ይሄ ደግሞ ሌላ ከፍ ያለ ነው ማለት ነው። ስለዚህ እነዚህ በሶስት ይከፈላል ብሎ ሐሰን አልበስሪ በዚህ መልኩ ተናግረዋል ማለት። ስለዚህ ጊባ የሚባለው ነገር ብቻ በአንድ በኩል አለ። ሰውየው በዲኑ ሊሆን ይችላል፣ በኹሉቁ በባህሪው ሊሆን ይችላል፣ በሰውነት አካሉ በቅርጹ በምታየው ነገር ሊሆን ይችላል፣ በገንዘቡ ሊሆን ይችላል፣ በልጁ ጉዳይ ሊሆን ይችላል፣ በእናት አባቱ ጉዳይ ሊሆን ይችላል፣ በሚስቱ ጉዳይ ሊሆን ይችላል። እንዲሁም ደግሞ ማለት ነው በሌሎች ነገራቶች ወይም ደግሞ በተለያየ አይነት ይመጣል። በአፍህ ሊሆን ይችላል ቀጥታ የምታማው ወይም ደግሞ ማለት ነው ያኔ ተገናኝታችሁ ከሌላ ሰው ጋር አካል ለአካል ሆናችሁ ወይ በስልክም ሊሆን ይችላል ወይም ደግሞ በጽሁፍ ሊሆን ይችላል። ይሄ ሐሜት ይባላል እኮ በጽሁፍ ቀለም። ለዛ ነው ዑለሞች ምን ይላሉ? አልቀለሙ አሐዱ ሊሳነይን ይላሉ። ቀለም እኮ ብዕር፣ ጽሁፍ፣ እጅ ማለት ነው። ያኔ አንደኛው ምላስ ነው ይላሉ። ምላስ ላይ ያለው ነገር እኮ ነው የምትገልጽበት፣ በአፍህ የምታወራው ነገር ነው የምትጽፈው። ስለዚህ ቀለም አንዱ ምላስ ነው ይላሉ ዑለሞች። ስለዚህ ጽፈህም ይሁን record አድርገህም ይሁን በስልክም ይሁን طيب፣ ስለ ጊባ ይሄን ያክል ካወራን ቅጣቱስ ምንድን ነው? ሕክሙ አውርተናል፣ አይነቱን ተናግረናል፣ ሌሎች አንዳንድ ነገራቶች አንስተናል አይደለ? ሕክሙን በተለይ ቅጣቱ ምንድን ነው? ዋናው ይሄ ነው። ቅጣቱን ካወቅን ይህን ቅጣትን ሽሽት ጊባን ልናቆም ምናልባት እንችል ይሆናል ማለት ነው። العقوبات المترتبة على الغيبة፣ ጊባን አስመልክቶ አላህ Subhanahu Wa Ta'ala ያስቀመጠው ቅጣት በብዙ አይነት ይታያል። አንደኛ አላህ መጀመሪያ በዱንያ ይቀጣዋል ይህን ሰው። ሁለተኛ በቀብር ቅጣት አዘጋጅቶለታል። ሶስተኛ የውመል ቂያማም ይቀጣዋል። በሶስት ሀገር፣ በዱንያ፣ በቀብር፣ በአኺራም በሶስቱም አገር የቅጣት ባለቤት ይሆናል። عقوبتها في الدنيا፣ ዱንያ ላይ ምንድነው ቅጣቱ ከተባለ አንደኛ بغض الناس لمن يغتابهم፣ የሰዎች ጥላቻ ያተርፋል። የሰዎችን ጥላቻ ሰዎች በተፈጥሮ የሚያማቸው፣ የሚጎዳቸው፣ የሚያስከፋቸው ሰው አይፈልጉም። ስለዚህ ሙስሊም ወንድምህን ካንተ ያኮርፍሃል፣ ይቀየምሃል፣ ይከፋብሃል።
ይጠላሃል። ይሄ ራሱ አንድ የዱንያ ቅጣት ነው። የአላህ ባሪያ በአንተ ላይ ተቆጣ ማለት ይሄ ራሱ አንድ ቅጣት ነው። ዱዓ አያደርግልህም፣ በል ሊረግምህ ይችላል። ብዙ መጥፎ ነገራቶችን ሊያስከትልብህ ይችላል ማለት ነው። አንደኛው ይሄ ነው፣ የሰዎችን ጥላቻ ያተርፋል። ይሄም አንድ ቅጣት ነው ዱንያ ላይ የሚገኝ። ሁለተኛ عذابه في الدنيا፣ ሌላም ደግሞ ቅጣት አለው፣ አላህ ይቀጣዋል፣ ሌላ ቅጣት አለው። ይሄን በተመለከተ አላህ Subhanahu Wa Ta'ala ምን አለ? إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون። ሱረቱ ኑር 19ኛው አንቀጽ ላይ አላህ ምን ይላል? إن الذين يحبون እነዛ የሚወዱ የሆኑ ሰዎች أن تشيع الفاحشة في الذين آمنوا እነዛ ባመኑ ሰዎች በሙእሚኖች መካከል አስጸያፊ ነገር ፋሒሻን እንዲስፋፋ፣ ሙእሚኖችን እርስ በራሳቸው እንዲገዳደሉ፣ እርስ በራሳቸው እንዲጠላሉ፣ እርስ በራሳቸው ማለት ነው ጀርባ እንዲሰጣጡ፣ እርስ በራሳቸው እንዲመቀኛኙ፣ እንዲህ እንዲያደርጉ በመካከላቸው የተለያየ ነገር እንዲሰራጭ የሚፈልግ የሆነ ሰው አለ አላህ Subhanahu Wa Ta'ala። ያኔ እንዲህ አይነት ሰዎች ለሁም عذاب أليم في الدنيا والآخرة በዱንያም በአኺራ አሳማሚ ቅጣት አለላቸው ይላል። والله يعلم وأنتم لا تعلمون፣ አላህ እናንተ ማታውቁትን ያውቃል። ስለዚህ በዱንያም በአኺራ ቅጣት አለላቸው። እነማን? በሙእሚኖች መካከል እርስ በርስ እንዲጠላሉ የሚፈልግ ሰው አስቡት። ይሄ እኮ የሚፈልግ አላህ Subhanahu ምን አለ? يحبون أن تشيع الفاحشة፣ ፋሒሻን በሙስሊሞች መካከል መጥፎ ነገር እንዲስፋፋ የሚፈልጉ ሰዎች ባይፈጽሙት ራሱ እኮ ይሄ ፍላጎት ካላቸው ይህን ከባድ ቅጣት ያተርፋሉ። ታዲያ በሙስሊሞች መካከል ነገር የሚያዋስድ፣ አንዱን አንዱን የሚያማ፣ ይሄ እንዲህ ያለ እያለ በዚህ ይሄኛው ለዚህኛው የሚያማ፣ ይሄኛው ደግሞ ለዛኛው የሚያማ የሆነ ሰው ቀጥታ እዚህ ውስጥ ይገባል። ምክንያቱም በሙእሚኖች መካከል እርስ በራሳቸው እንዲጠላሉ፣ አንዱ አንዱን እንዲጠላ፣ አንዱ አንዱን ላይ እንዲበቀል፣ አንዱ በአንዱ ላይ እንዲነሳ ያደርጋልና ማለት ነው። ስለዚህ ወለሁም ዐዛቡን አሊም ፊ ዱንያ ወልአኺራ፣ እንዲህ አይነት ሰዎች በዱንያም በአኺራ ቅጣት አለላቸው ይላል። እዚህ ውስጥ ደግሞ አንዱ ምን ሐሜተኛ እዚህ ውስጥ ይገባል። ሐሜተኛ እዚህ ውስጥ ይገባል። የኢስላምን ወዳጅነት ወንድማማችነት ይሄንን የሚቆርጥ ነገር ነውና ማለት ይሄን ተግባር አንደኛ ይሄ ዱንያ ላይ ያለው ቅጣት ነው። عقوبة في القبر፣ ቀብር ላይ አላህ ያዘጋጀለት ቅጣት ምንድነው? ቀብር ላይ እሳት አለ፣ ቅጣት አለለት። ቀብር ላይ እሱ ይቀጣል። الغيبة سبب لعذاب القبر፣ የቀብር ቅጣት ሰውየው እንዲከናነብ ያደርገዋል። በሐዲስ ላይ እንደመጣው መልእክተኛው عليه الصلاة والسلام مر رسول الله صلى الله عليه وسلم على قبرين፣ መልእክተኛው عليه الصلاة والسلام በሁለት ቀብሮች መካከል አለፉ። فقال ምን አሉ? إنهما ليعذبان፣ እነዚህ ሁለት ቀብር ባለቤቶች እየተቀጡ ነው አሉ። وما يعذبان في كبير፣ እንደው ቢተውት እኮ ከባድ ነገር ሆኖ እኮ አይደለም እኮ ነገሩ ከባድ የሆነ ቢተውት ቀላል በሆነ ነገር ባልሆነ ነገሩ ከባድ ባልሆነ ቢተውትም ቀላል በሆነ ነገር እየተቀጡ ነው አሉ መልእክተኛው عليه الصلاة والسلام። እነዚህ ቀብር ባለቤቶች አላህ አሳውቋቸው ነው። አላህ አሳውቃቸው ምን አሉ? أما هذا አሉ ይሄኛው አንደኛው የሚቀጣው فكان لا يستتر من بوله ሲሸና አይደበቅም ነበረ። በሌላ ዘገባ ደግሞ በደንብ አያደራርቅም ነበረ። ቁጭ ብድግ ነው የሚለው። ስለዚህ በደንብ ያለ ማደራረቅ በደንብ ማለት ነው በሚሸኑበት ጊዜ ማለት ነው በደንብ እስቲንጃ ያለማድረግ የቀብር ቅጣት ያስከትላል። አንደኛው ይሄ ነው አሉ። ሁለተኛው ደግሞ وأما هذا ይሄኛው አሉ። ሁለተኛው ደግሞ فكان يمشي بالنميمة ነገር ያዋስድ ነበር። የዚህኛው እዛ ይወስድ ነበር፣ የዚህኛው ወደዚህ ያመጣ ነበር። በሙስሊሞች መካከል እንዲህ ተሕሪሽ የሚያደርግ ነበር አሉ። ስለዚህ ነገር አዋሰደ ማለት ነው እከሌ እንዲህ ያለህ ምን እያለው ነው? የግድ ነገር የሚያዋስድ ሰው ነሚማ ላይ የገባ ሰው ያው ሐሜት ላይ ነው፣ ሐሜያማ ነው። ከሳያማ መቼም ነገር አያዋስድም እኮ። እንደው የዚህኛው ነገር ይዞ ይሄኛው እንዲህ ያለ የሚለው ነገር ይዞ መጥቶ በሲሪንጅ አይደለም ከዚህ ውስጥ የሚሰጠው ለዛኛው ሰውዬ። ግድ ምንድነው ወይ ይጽፍለታል፣ ወይ ደውሎ ይነግረዋል፣ ወይ በአካል ያሳውቀዋል። ስለዚህ ምን ያደርጋል? በተዘዋዋሪ ሰውየውን አምቶታል፣ ያመዋል ማለት ነው። ስለዚህ ሐሜት እዚህ ውስጥ ይገባል። ስለዚህ ሐሜተኛ ምን ያደርጋል? የቀብር ቅጣት ይጠብቀዋል ማለት ነው። የቀብር ቅጣት ይጠብቀዋል። عقوبة في القيامة يوم القيامة ምን ተዘጋጀለት ለዚህ ሰው? يوم القيامة ስራውን ለሌሎች ያዘጋጃል። ይሄ ያኔ የሰራው ስራ ዱንያ ላይ የሰገደው ሰላት፣ የጾመው ጾም ወደ ሌላ ያሻግረዋል። በተቃራኒው ወደ እሱ account ደግሞ የሌሎቹ ወንጀል ያሸጋግራል። የሱ መልካም ስራ ወደ ሌሎችን account ያዞራል። የሌሎችን መጥፎ ስራ ደግሞ ወደ እሱ ያዘዋውራል። لا حول ولا قوة إلا بالله። ይሄ ከባድ ቅጣት ነው። አላህ Subhanahu Wa Ta'ala يوم القيامة ያዘጋጀለት ነው። ለዛ ነው قدمنا إلى ما عملوا من عمل فجعلناه هباء منثورا ይላል። የሰሩትን ስራ እንደ አቧራ ትበያ ምን አደረገው? በተን ነው ይላል። ይሄ ሰውየው በእርግጥ ኩፍር ሽርክ አምጥቶ አይደለም ስራው የተበተነበት። ምን መልካም ስራ ሰርቶ ነበረ።
ሌላውን ሲያማ ያኛውን ሲበድል መጨረሻ ላይ እያንዳንዱ የበደላቸው ሰዎች ስራውን ወሰዱበት፣ ስራው ባዶ ትቢያ ሆነ። ይሄ ብቻ መሆን ብቻ አይደለም፣ የነሱ መጥፎ ስራ ተሸክሞ ጀሃነም ይሄድ ይሆናል ማለት ነው። ይህንን አስመልክቶ ነቢ ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፈው ሐዲስ ላይ ምን አሉ? أتدرون من المفلس፣ ለሰሓቦች ድሃ ማለት ማን እንደሆነ ታውቃላችሁ እንዲህ አሏቸው። قالوا المفلس فينا من لا درهم له ولا متاع፣ እኛ ዘንድ ድሃ ብሎ ማለት ዲርሃም የሌለው ዲናር የሌለውና ገንዘብ ያኔ متاع መጠቃቀሚያ የሌለው ነው አሉ። قال ነቢ ስ ሰለም ምን አሉ? ትክክለኛው መልስ ይሄ አይደለም። إن المفلس ትክክለኛው ድሃ ብሎ ማለት እኮ من أوتي يعني من أمتي يأتي يوم القيامة፣ ከኔ ኡማ ውስጥ አንዱ يوم القيامة ይመጣል بصلاة وصيام وزكاة፣ ብዙ ሰላቶችን ብዙ ጾም እንዲሁም ደግሞ ዘካ የሰጠውን ዘካ ሰደቃ ይዞ ይመጣል። ويأتي قد شتم هذا፣ ነገር ግን ዱንያ ላይ ማለት ነው ምላሱ አይሰበስብም ነበረ፣ ዝም ብሎ ይሳደብ ነበር። ያኛው ደግሞ ሰድቦታል። وقذف هذا፣ ይሄኛው ደግሞ በዝሙት ጠርጥሮታል፣ በመጥፎ ንግግር ወርውሮበታል። وأكل مال هذا፣ ይሄ የዚህኛው ደግሞ ገንዘቡ በልቶታል፣ አጭበርብሮታል፣ አታሎታል። وسفك دم هذا፣ ይሄኛውን ደም ደግሞ አፍሷል። وضرب هذا፣ ይሄኛውም ደግሞ በግፍ መቷል። ከዛ በኋላ يوم القيامة ምን ይደረጋል? فيعطى هذا من حسناته፣ ለሰደበውም ለመታውም ያኔ በመጥፎ በዝሙት ለጠረጠረውም እንዲሁም ደግሞ ማለት ደሙ ላፈሰሰውም ላማውም ለሁሉ በአጠቃላይ ላጭበረበረው እንዳለ ምን ይደረጋል? ከመልካም ስራው ከያዘው ይዞት ከመጣው እንደ ተራራ ከተካበው ከመልካም ስራው ተቆርሶ ይሰጥበታል። ከሰላቱ፣ ከረመዳኑ፣ ከቂራአቱ፣ ከዚክሩ ማለት ነው ተቆርሶ ይሰጣቸዋል። ምክንያቱም የዛ ቀን ምን የለም፣ ሌላ ነገር የለም። ስለሰደብከው ዛሬ ስደበው ላ እንደዛ አይደለም። በቃ ካለህ ነገር ከመልካም ስራ ነው የምትከፍለው። የዛ ቀን ከመልካም ስራ ነው የምትከፍለው። ከዛ በኋላ መጨረሻ ላይ ይሄ ሰውዬ فإن فنيت አሉ ካለቀ ሐሰናቱ መልካም ስራው ካለቀ قبل أن يقضى ما عليه በሱ ላይ ያለበትን የበደላቸው ሰዎችን ሳያልቅ የሱ መልካም ስራ ካለቀ أخذ من خطاياهم فطرحت عليه የእነሱ መልካም ስራ እነሱ የሰሩትን ዝሙት እነሱ የሰሩትን ማለት ነው ውሸት እነሱ የነበረው የመጥፎ ስራቸው ምን የመጥፎ ስራ መጥፎ ስራቸው በእነሱ ላይ የተጫነ የነበረው መጥፎ ስራ በእነሱ ይዘውት የመጡት የነበረ መጥፎ ስራ የመጥፎ ስራው ውጤት በሱ ላይ እንዲጫን ይደረጋል። ከዛ በኋላ ثم طرح في النار እሳት ላይ እንዲወረወር ይደረጋል ማለት በእነሱ ፋንታ። ሱብሃንአላህ እነሱ እኮ መጥፎ ስራ ይዘው መጥተው ነበር፣ ግን በተቃራኒ እሱ መልካም ስራ ይዞ ነበር። ምላሱ ባለመሰብሰቡ የሰዎችን በደል የሰዎችን ሐቅ ባለማጉደሉ ሰዎችን በማማቱ ምን ያደርጋል ማለት ነው? መልካም ስራው ያጣል ማለት። ስለዚህ ያኔ ብሉ ከደረስን በኋላ ያማናቸው ሰዎች በመጥፎ ያነሳናቸው ሰዎች የውመል ቂያማ እያንዳንዱ መጥቶ ቆመው ይተሳሰቡናል። ከምን ከመልካም ስራችን እየቆረሱ ይወስዳል። መልካም ስራችን ካለቀ መጥፎ ስራቸው በእኛ ላይ ተጭኖ ወዴት እንሄዳለን? ወደ ጀሃነም እንሄዳለን። አላህ ሱብሓነሁ ይጠብቀን። አስብ፣ መልካም ስራ ይዞ ከመጣ በኋላ ይሄም ብቻ አይደለም፣ ሌላ አዛብ አናር የእሳትም ቅጣት አለበት። ወንጀል ስራው ብቻ ያኔ ወንጀሉ ያኔ ስራው ብቻ ማለት ሳይሆን የእሳትም ቅጣት አለበት። አላህ በተከበረ ቁርአን ምን አለ? ወይሉ ሊኩል ሁመዘቲን ሉመዛ፣ ወይል አለላቸው ይላል አላህ ሱብሓነሁ ወተዓላ። ወይም ደግሞ ወየውላቸው ወይም ደግሞ አዛቡን ሸዲድ ከባድ ቅጣት አለላቸው ይላል አላህ Subhanahu Wa Ta'ala። ለማን? ሁመዛ። ሁመዛ ብሎ ማለት ዑለሞች ምን ይላሉ? በምልክት ሰዎችን አዛ የሚያደርግ ማለት ነው። በማሽሟጠጥ በምላሱ ወይም ደግሞ ማለት ነው በሆነ ብቻ በምልክት ሰዎችን አዛ የሚያደርግና በመጥፎ እንትን የሚል ሰው አሉ። ሉመዛ ብሎ ማለት ደግሞ በአፉ ሰዎችን አዛ የሚያደርግ እነሱን የሚያማ በመጥፎ የሚያነሳ በመጥፎ የሚሳደብ ይሄ ሉመዛ ይባላል አሉ። ስለዚህ ወይል ማለት ወየውለት ወይ ደግሞ ያኔ ወዒድ ሸዲድ ነው ወይም ደግሞ አዛቡ ሸዲድ ከባድ የሆነ ቅጣት አለለት ወይ ደግሞ ወይል የሚባል የጀሃነም ቅጣት አለለት እሳት አለለት እየተባለ ነው። ስለዚህ የጀሃነም እሳት አለለት ከባድ ቅጣት ይጠብቀዋል ማለት ምን የሚያማ የሆነ ሰው ማለት ነው። የሚያማ የሆነ ሰው የጀሃነም ቅጣት ይጠብቀዋል ማለት ነው። ሱብሃንአላህ አላህ Subhanahu Wa Ta'ala ይጠብቃል። ጠይብ ዒላጁ ምንድነው ታዲያ? ከዚህ ነገር በምን ያኔ መጽዳት እንችላለን? ከሐሜት ከዚህ ከባድ አደጋ ከዚህ ከባድ ሙሲባ በምን መዳን እንችላለን? ከምን መላቀቅ ያኔ በምን አይነት መልኩ ከሐሜት መራቅ እንችላለን ከተባለ ዑለሞች ያስቀምጡታል። አንደኛ ተቅዋላህ ዐዘ ወጀል አላህን መፍራት። አላህን መፍራት። ሰውየው አላህን በፈራ ቁጥር ከመልካም ስራ መልካም ስራ እየጨመረ ከመጥፎ ስራ እየራቀ ይሄዳል። ተቅዋ ካለው የአላህ ፍራቻ ካለው ልክ አላህ Subhanahu Wa Ta'ala ወመን የተቂላህ ዩከፊር ዐንሁ ሰይአቲሂ ወዩዕዚም ለሁ አጅራ፣ አላህ መጥፎ ስራው ያብስለታል፣ አጅሩም ከፍ ያደርግለታል፣ የላቀ ያደርገዋል። ስለዚህ ተቅዋ ወሳኝ ነው። ቀልባችን ላይ ተቅዋ በመነመነ ቁጥር ሰውን ማማት ይቅርና እንኳን ሌሎች ይቅርና ወደ ኩፍር ወደ ሽርክ ከባድ ወንጀሎችን መስራት ወደዛ እንዳፈራለን። ተቅዋ በቀነሰ ቁጥር ሸይጣን በዛ ሰው ልብ ላይ ገብቶ እንደፈለገ ያዘዋል፣ እንደፈለገ ይቆጣጠረዋል። ተቅዋ የሌለው ሰው የሸይጣን መጫወቻ ይሆናል። ስለዚህ ቀልቡ ላይ አላህን የሚፈራ ከሆነ፣ ለምን የሚል ከሆነ፣ እኔ አላህ የከለከለኝ ያኔ አልፈጽምም፣ አላህ ተው ብሎኛል፣ ከሞተ ሰው ያመሳሰለው ሐሜት እኔ ይቅርብኝ፣ ዛሬ የምሰራው እንዲህ ለፍቼ የምቀራው ቁርአን፣ እንዲህ ለፍቼ ተነስቼ ሌሊት የምሰግደው ሰላት፣ እንዲህ ደግሞ እንትን ብዬ እንትን ምለው ነገር በቀላሉ መበተን አልፈልግም። እኔ ነገ የእነሱን ወንጀል ተሸክሜ የኔ መልካም ስራ ሰጥቼ ጀሀነም መግባት አልፈልግም። ስለዚህ ይቅርብኝ ብሎ ሐሜትን ይተዋል ማለት ነው። ተቅዋ አላህን መፍራት የነገራቶች ሁሉ ቁንጮ ነው፣ ወሳኝ ነገር ነው። ስለዚህ አንደኛ አላህ መፍራት ይጠበቅበታል። ሁለተኛ እሽቲጋሉ ቢዑዩቢሂ በራሱ አይብ busy መሆን፣ ሰዎችን ከማንሳት እከሌ እንዲህ ነው፣ እከሌት እንዲህ ናት፣ እከሌ እንዲህ ነው እያለ የሰዎችን አይብ የሰዎችን መጥፎ ነገር ከሚከታተል ለምን የራሱን አይብ አይከታተልም? በሱ ላይ እኮ ስንትና ስንት አይብ አለ። ለዛ ነው ዑለሞች ምን ይላሉ? የራሱን አይብ የረሳ በሰዎችን አይብ busy ይሆናል ይላሉ። ሰዎች ላይ ያለው ነገር አይ ሰዎችን አትመልከት፣ ራስ ተመልከት፣ ራስ ተመልከት። ብዙ ጊዜ ሰዎች የሚያዩ ከሆነ አሻግሮ ወደ ሰዎች የሚመለከት ከሆነ ራሱን ይረሳል። እንዲህ አይነት ሰው ማለት ነው። ራሱ ከባድ ጥፋት ላይ እያለ ሌሎችን ነው የሚወቅሰው፣ ሌሎችን ነው የሚያየው። እሱ የሚሰራው ወንጀል ወንጀል አይመስለውም። ስለዚህ የራሱን አይብ በመጥቀስ የራሱ ሁኔታ፣ የራሱ ወንጀል፣ የራሱ ያኔ ዝቅተኝነት ያን ነገር እያሰበ በዛ ነገር ላይ busy መሆኑ ይሻለዋል ወደ ሰዎችን አሻግሮ ከሚያይ የእነሱን ነገር ከሚከታተል ማለት ነው። ስለዚህ በራሱ አይብ እኔስ ምንድን ነኝ፣ እኔ ማን ነኝ እያለ በራሱ busy የሚሆን ከሆነ ከሐሜት አንደኛው መዳኛው መንገድ ነው ማለት ነው። ሌላው ሙሐሰበቱ ነፍስ፣ ነፍስን መተሳሰብ፣ ነፍሱን መተሳሰብ። ስትተሳሰበው ነፍስህን ሁሉ ነገር ታውቃለህ። ልቅ ስትሆን ነፍስህ ማትተሳሰብ ከሆነ ምን እየሰራሁ ነው፣ ምን እያጎደልኩኝ ነው፣ ምን እያደረግኩኝ ነው፣ ዛሬ እንዴት ነው የዋልኩት፣ ምን መጥፎ ሰራሁ፣ ምን ኸይርስ አበዛሁ እያለ ነፍሱን የሚተሳሰብ ሰው በቀላሉ ከሐሜት መላቀቅ ይችላል። የሐሜትን አደጋ ስለሚረዳ ሁሌ ይተሳሰባል፣ ይቅርታ ይጠይቃል፣ ወደ አላህ ይመለሳል። ኸላስ። አማ ነፍሱ የማይተሳሰብ ከሆነ ኸላስ ልጓም እንደሌለው ፈረስ ነው፣ እንደፈለገ ይጋልባል፣ የፈለገ ወንጀል ይሰራል፣ ደስ ያለውን ይፈጽማል። ነፍሱ ቢተሳሰብ ነገር የለም፣ የሰራ ወንጀል ትዝ አይለውም ጭራሽ ማለት ነው። ይሄ ከባድ ነው። አላህ Subhanahu Wa Ta'ala ሐሲቡ አንፉሰኩም፣ ነፍሳችሁን ምን አድርጉ፣ ሂሳብ አድርጉ ተብለናል። ለዛ ዑመር ኢብኑ ኸጣብ ሁሌ ሂሳብ ያደርግ ነበር ራሱ ማለት ነው። ቀብለ ያኔ ቀብር ከመግባታችን አጀል ከመምጣት በፊት ነፍስያ መተሳሰብ፣ በየቀኑ ማሰብ፣ ሂሳብ ማድረግ አንደኛው ከሐሜት እንድትርቅ፣ ኧረ ከሐሜት ብቻ አይደለም ከሌሎች መጥፎ ስራዎችን ለመራቅ ትልቅ ምንድነው ትልቅ መንስኤ ይሆናል ማለት ነው። ምክንያቱም ነፍስ ስትተሳሰበው የሰራኸው ወንጀል ታውቀዋለህ፣ እንዲሁም ደግሞ ያለህ ያኔ መልካም ነገር ታውቀዋለህ። ከዛ መልካምን እንድትጨምር መጥፎ ደግሞ ይቅርታ እንድትጠይቅ ነገ ደግሞ እንዳትፈጽመው ቆራጥ ውሳኔ እንድታስተላልፍ ያደርግሃል ማለት ነው። ስለዚህ ነፍስን መተሳሰብ፣ ነፍስያን መተሳሰብ አንደኛው ከሐሜት ለመራቅ ትልቅ የሆነ መድኃኒት ይሆናል ማለት ነው። ሌላው ሙዳወመት ዚክሩላህ፣ አላህ Subhanahu Wa Ta'ala ማውሳትን ማብዛት፣ አላህን ማውሳት። ምክንያቱም ሰዎች በሰዎች የሚጠመዱት ሰዎች የሚያሙት ጊዜያቸው የሚገሉት ምንድነው? ከዚክር ሲርቁ ነው፣ ከዒልም ሲርቁ ነው፣ ከመልካም ስራ ሲርቁ ነው። በዚክር busy የሆነ ሰው በየትኛው ሰዓቱ ሰውን ያማል? በዒልም busy የሆነ ሰው የትኛው ሰዓት አግኝቶ ሰውን ያማል? አያማም ማለት ነው። ስለዚህ ወቅቱን የማይጠቀም ከሆነ ወቅቱን ማለት ነው ጊዜውን በመልካም የማያሳልፍ ከሆነ ሐሜት አይደለ በሌሎች በመጥፎ ስራዎችን ምን ያደርጋል? ከዚህ የከበዱ በሆኑ በመጥፎ ስራዎች ላይ ይጠመዳል ማለት ነው። ጊዜህን በዒልም ጊዜህን በመልሳጥረው እንጂ ጊዜ አይገደልም። ነገር ግን ለዚህ ሲል እዛ ይደውላል፣ ለመደበር ሲል ለዚህም ይደውላል፣ ለዚህም ደግሞ ይጻጻፋል፣ ለዛም ይጽፋል፣ ወይም ደግሞ ወደዛኛው ይሄዳል በአካል ወደዚህ ይመጣል፣ ለዚህኛው እዚህኛው ያወራል። በቃ ኸላስ ጊዜውን በምን በቂለ ወቃለ በዛ በዚህ ነገር ይፈጀዋል ማለት ነው። ስለዚህ ጊዜን በዚክር ማሳለፍ፣ ልዙሙል በይት ኢላ ለሓጃ ወይም ደግሞ ቤቱ ወይም ደግሞ በአጠቃላይ በራሱ ላይ busy መሆን ወይም ደግሞ ቤቱ ያኔ ይሄ በአካል ለሚሄድ ሰው በአካል በተለይ አሁንማ በአካል መሄዱ ቀረ። ስልክ ይሄ ሚዲያ በቀላሉ አምጥቶታል። ማሻአላህ ትንሽ ላይ ቁጭ ይላል፣ ስልኩ ላይ ቁጭ ብሎ በቀላሉ ምንም ምላሱማ ሳያንቀሳቀስ ምንም ሳያደርግ በቀላሉ ስንቱን ያማል ማለት ነው። በስልክ ማለት ነው፣ በ message በአንድ ጽሁፍ ስንቱን ያማል፣ የስንቱን ወንጀል ይሸከማል። ስለዚህ ከዚህ ነገር መቆጠብ፣ ከዚህ ነገር መራቅ፣ አላህን መፍራት እንዲሁም ደግሞ በዚህ ነገር ላይ ማለት ነው ራስን እንትን ማለት ያስፈልጋል ማለት ነው። ራስን መመርመርና በዚህ ነገር ላይ ጥንቃቄ ማድረግ ያስፈልጋል። ሌላውስም ያማነው ሰውስ ከፋራው ምንድን ነው? ያማነው ሰው ከዚህ በፊት እሺ አሁን ተውበት ብናደርግ ከዚህ በፊት ያማነው ሰውስ እንዴት እናደርግ ከተባለ ዑለሞች ብዙ ነገር ብሏል። ከፋራ አንደኛ ኢኽባሩ ይሄ ነገር መንገር ነው። በቃ አለቀ። ሐቅ የሰው ፍጡር የፍጡር ሐቅ ነው። ሐቅ ያኔ አንድ ሰው ተውበት ሲያደርግ አንደኛ ያ ወንጀል ላይመለስበት ቁርጥ ማድረግ አለበት። ከዛ ወንበር ያኔ ከዛ ወንጀል መላቀቅ አለበት። ወንጀሉ መጀመሪያ ይላቀቃል። ጊባም ከሆነ ኸላስ ማንኛውም ወንጀል ከሆነ ከወንጀሉ ይላቀቃል። ከዛ በኋላ ወደዛኛ ወንጀል ላለመለስ ቆራጥ የሆነ ውሳኔ ይወስናል። ሶስተኛ ደግሞ ይጸጸታል። በመስራቱ አይደሰትም፣ ይጸጸታል ማለት ነው። ይሄ በአላህና በእሱ መካከል ያለ ወንጀል ከሆነ ነው። የፍጡር ሐቅ ከሆነስ ሌላ ሐቅ ይጨመራል። ምን ከሱ ተሐሉል ማድረግ፣ አፉታ መጠየቅ ማለት ባጭሩ አፉታ መጠየቅ፣ እሱን ማስደሰት፣ ሀዲያ በመስጠት ሊሆን ይችላል፣ መልካም ነገር በማድረግ ሊሆን ይችላል። አፉ በለኝ፣ በቃ አፉ በለኝ፣ ይቅር አድርግልኝ። አንዳንድ ዑለሞች ምናልባት እኔ አምቻለሁ እንዲህ እንዲህ ብያለሁ ብሎ ነገሩ ቢጠቅስለት ሌላ የባሰ ፊትና የሚያመጣ ከሆነ ደግሞ ሳይነግረውም ማለት ነው። ሳይነግረው ከቻለ ግን በቃ አፉ በለኝ፣ እኔ ተሳስቻለሁ፣ የሰው ልጅ ነኝ፣ በቃ አምቻለሁ፣ በመጥፎ አንስቻለሁ ብሎ ምን ማለት መንገር ነው ከቻለ ማለት ነው። ይህ ማድረጉ የተሻለ ነው። እንዲሁም ደግሞ ማለት ነው በመልካም ማውሳት እሱን ማለት ነው ለሱ ዱዓ ማድረግ፣ ለሱ ዱዓ ማድረግ፣ በመልካም ማውሳት፣ በመጥፎ ያውሳበት ቦታ ደግሞ እዛ ቦታ ላይ መሳሳቱን መግለጽ አለበት። አንድ ሰው በመጥፎ አውስተኸው ስሙን አጥፍተኸው እነዛ ሰዎች ዘንድ ስህተትን መግለጽ አለብን፣ በመጥፎ እንዳይጠረጥሩት፣ ያ ውሸትን እንትን እንዳይጸድቅ ያ ነገር ምን ማድረግ በያን ማድረግ መግለጽ እዛው ቦታ ላይ ማለት ወይ ደግሞ ሌሎቹ ጋር ማለት እሱን በመልካም ማውሳት፣ በቃ እሱን አብቃቅቼዋለሁ ያማሁትን አክል መልካም ሰርቼለታለሁ እስክትል ድረስ በመልካም ሙካፋ አድርገው። ይሄ ነው ዑለሞች ያስቀመጡት ማለት ነው። ተውባ ማድረግ ያው መጀመሪያ ተውባ ማድረጉ ይቀደማል። ያው ከተውባ ውስጥ አንደኛው ይሄ ነው፣ መላቀቅ፣ ከሱ ሐቅ መላቀቅ ይሄ አስፈላጊ ይሆናል። በአጠቃላይ ዑለሞች ጊባ ብሎ ማለት ሺመቱል ሑቃድ ይሉታል። የነዚህ የምቀኞች የነሱ ባህሪ ነው። የምቀኞች ማለት ነው። አላህ መልካም ያሻላቸው ሰዎች የነሱ ባህሪ ነው፣ የነሱ ኹሉቅ ነው፣ የነሱ ጠቢዓ ነው ይላሉ። ሌሎቹ ምን አሉ? ጊባ ብሎ ማለት ማኢደቱል ኪላብ አሉ። የውሻ ውሻዎች ተሰብስበው እንደሚበሉት ምግብ ነው አሉ። አንተ የሆነ ሰው ልታማው እንዲህ እያወሳው ከሱ ጋር ተሰብስበው እንዲህ ልክ ውሻዎች ሊበሉት እንዳዘጋጁት እንደ ስጋ፣ እንደ ሞት፣ እንደ በክት እንደዛ ነው አሉ። ጊባ ማለት ልክ ውሻዎች ተሰብስበው እንደሚበሉት ማኢዳ የነሱ የምግባቸው ስብስብ ነው አሉ። ወኢዳሙል ፉሳቅ የነዛ ደግሞ የፋሲቆች አላህ የሚያምፁ ሰዎች የነሱ ወጥ ነው፣ ዝም ብሎ የሚነከሩበታል። ወአዕማሉ አህሉል ፉጁር እነዛ የአመጽ ባለቤቶችም ስራ ነው ብሎ በዚህ መልኩ ገልጾታል። ሌሎቹ ምን አሉ? ወመታ አረድተ ልኢንሳን አልጊባ ሰዎችን ልታማ ከፈለግ ፈልየክተብ ያን ሰው ዋሊደይ እናት አባቱን ይማ አሉ። እንደው ማማት ከፈለግ እስቲ እናት አባቱን ይማ፣ እህቱን ይማ። ምክንያቱም ፈኢነሁም አሐቁ ቢኸይራቲ መልካም በመስራት ላይ እንደው ተገቢ ሰዎች ማለት እነሱ ናቸው። ምክንያቱም ይህ ሰው መልካም ስራው ለነሱ እየሰጠ ነውና ማለት ነው። እንደው ሌላ ለሚጠላው ሰው ከሚሰጥ እስቲ ለእናት አባቱ ይማና ለነሱ ይስጥ። አስለን እኮ ይሄ ማለት ትእዛዝ አይደለም እኮ። እንደው እናት አባቱን አንድ ሰው እናት አባቱን አስችሎት በመጥፎ ያነሳል። ወንድም እህቱን አስችሎት በመጥፎ ያነሳል። አላህ ኸይር ያልሻለት ካልሆነ በስተቀር በእናት አባት የምታየው መጥፎ ነገር ትሸፍናለህ። በእህት ወንድምህ ላይ የምታየው መጥፎ ነገር ትሸፍናለህ። አደባባይ ለማውጣት ከሌላ ሰው ለማማት አትፈልግም። ለባዳ የእናት አባትን ሚስጥር መጥፎነት ለመናገር አትፈልግም። የወንድምህ የእህትን አትፈልግም። ታዲያ የሌላ ሰው አባት የሌላ ሰው እናት ስታማስ፣ የሌላ ሰው ወንድምና የሌላ ሰው እህትስ እንዴት የእነሱ መጥፎነት የእነሱ ጉዳትስ እንዴት ትፈልጋለህ? ስለዚህ ይሄ ነገር ሲያደርግ ይቀጣ፣ ያኔ ራሱ እንዲቀጣና ከዚህ ነገር እንዲመለስ ያደርገዋል ይላሉ። ኢንሻአላህ የዛሬ ደርሳችን እዚህ ላይ ያበቃል። የአላህ Subhanahu Wa Ta'ala ፈቃድ ከሆነ በሌላኛው ደርሳችን ሚቻል ጊባ አለ ወይ በሚል ርዕስ እንዲሁም ደግሞ ሰለፎች ቀደምቶች ማለት በጊባ ላይ ያላቸው አቋምና እንዲሁም ደግሞ ወደ ጊባ የሚወስዱ መንገዶችና ሰበቦች የአላህ Subhanahu Wa Ta'ala ፈቃድ ከሆነ በሚቀጥለው የምንዳስስ ይሆናል። هذا وصلى الله على نبينا محمد وعلى آله وأصحابه.